ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተመምረን ተለያይተናል። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለውን ነገር አንድ ባንድ እናያለን። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ይህንን ቪዲዮ እስከ መጨረሻው ድረስ እንድትከታተሉት በአክብሮት እንጋብዛለን። የዛሬው ርዕሰ ጉዳይ ስልካችን ጋር የሚገኝ ወሳኝ setting አሳያችኋለሁ ማለት ነው። ይሄ setting አገልግሎቱ ምንድን ነው? ከጤናችን ጋር አብሮ የሚራመድ ወይም የእኛን ጤንነት የሚጠብቅ setting ነው ማለት ነው። የእኛን ጤንነት ሊጠብቅ የሚችለው በምን አይነት መንገድ ነው የሚለውን ነገር አንድ ባንድ እናያለን። አብዛኛው ጊዜ በምንንቀሳቀስበት ሰዓት earphone በጆሮአችን ሰክተን ነው የምንንቀሳቀስ ማለት ነው። Earphone በምንሰካበት ሰዓት፣ መንገድ በምንሄድበት ሰዓት፣ አሊያ በስተቀር ደግሞ ቤት ቁጭ በምንልበት ሰዓት ሌላ ጫጫታ ድምጾች ካሉ ከነዛ ለመራቅና እንዲሁም ሌላ ሰዎችንም ላለመረበሽ ስለምንፈልግ በጆሮአችን earphone እንጠቀማለን ማለት ነው። Earphone ስንጠቀም የራሱን የቻለ የድምፅ አሰጣጥ አለው። ድምፅ በጣም በምንጨምርበት ሰዓት የጆሮአችንን ክፍል የሚጎዳ ነው ማለት ነው። የጆሮ ታምፑር የሚባለውን የጆሮ ክፍል ስለሚጎዳ ይሄ የጆሮ ታምፑር የሚባለው ደግሞ ውስጠኛው የጆሮ ክፍል ሲሆን ድምፅ እንድንሰማ ያግዘናል ማለት ነው። ስለዚህ ይሄ ጆሮ ታምፑር የሚባለው ጆሮአችንን በጣም ሊጎዳን የሚችል ድምጾች በ earphone ኑ ጋር ቀጥታ ስለሚተላለፉ እነዛ earphone ኖች ከድምጻችን መስማት ከሚችለው ድምፅ በላይ የምንጨምር ከሆነ ይህ setting የጆሮአችንን ሞገድ ወይም የጆሮአችንን ታምፑር መስማት የሚችልበትን ክፍል የዛንን ያክል መቀበል የሚችለውን ያክል እየለካ ድምፅ ይሰጠዋል ማለት ነው። ምሳሌ እኛ እንደፈለግን አድርገን ድምፁን ልንጨምረው እንችላለን። ስለዚህ የጆሮ ታምፑራችን እንዲጎዳ የሚያደርገው አንዱ earphone ነው ማለት ነው። ይህ earphone የምንጠቀም ሰዎች በጣም ጥንቃቄ ልናደርግና እንዲሁም ማወቅና ማስተካከል ያለብን ወሳኙ setting ነው ማለት ነው። ይህ setting የሚያገለግለው ዋነኛው ጥቅሙ ምንድን ነው? የጆሮአችንን ከመጎዳቱ በፊት አስቀድሞ የሚከላከልልን setting ነው ማለት ነው። እንግዲህ earphone ስናደርግ ብዙ ሰዓት ጊዜ ሙዚቃ እናዳምጣለን፣ መዝሙር፣ እንዲሁም የተለያየ ከሰዎች ጋርም ልንደዋወልበት እንችላለን በ earphone ኑ ማለት ነው። ስለዚህ ይሄኛው ድምፅ በጣም አጉልቶ ስለሚወጣ ወይም እንደፈለግን አድርገን ሌላ ድምፅ እንዳይረብሸን አድርገን ድረስ እስከ መጨረሻው ድረስ እንጨምረዋለን ማለት ነው። የ earphone ኑ ድምፅ እስከ መጨረሻው ድረስ ከተለቀቀ የጆሮአችንን ታምፑር የመጉዳትና እንዲሁም ወደ አለመስማትነትም የሚያጋልጥ ነው ማለት ነው። ስለዚህ ይህንን setting ግን ካስተካከልን የጆሮአችንን mic እንደፈለግን አድርገን ድምፅ ብንሰጠው ይህ setting ብቻ ግን control ያደርግልናል ማለት ነው። የጆሮአችን ታምፑር እንዳይጎዳ የሚያገለግልን ወይም የሚጠቅመን ወሳኙ setting ነው ማለት ነው። ስለዚህ ይህንን setting እንዴት እናስተካክለዋለን የሚለውን ነገር አንድ ባንድ እናያለን ማለት ነው። ይህንን setting በምናስተካከልበት ሰዓት ወይም ይህንን ጥቅም ለመጠቀም ስንፈልግ ከ Play Store ላይ ምንም አይነት application የምናወርደው የለም። በ setting ነው ዛሬ ማሳያችሁ። ወደ ዋናው ፕሮግራማችን ከመሻገራችን በፊት ለቻናላችን በድጋሚ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጥታ ወደ ፕሮግራማችን ተመልሰናል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች የመጀመሪያው ደረጃ እንግዲህ ምንድነው የምናደርገው? ከስልካችን ከተጫኑ application ኖች መካከል setting የሚል application እንፈልጋለን ማለት ነው። Setting የሚባለው application ከስልካችን ጋር አብሮ ተሰርቶ የሚመጣ ወይም ተጭኖ የሚመጣ application ነው ማለት ነው። እንግዲህ የመጀመሪያው ደረጃ ወደ ላይ ሸርተት በማድረግ ብቻ እዚህ ጋር setting የምትለይትን ማግኘት እንችላለን። አሊያ በስተቀር ደግሞ እዚህ ጋር ካሉ application ኖች ፈልገን ማግኘት እንችላለን ማለት ነው። በሁለቱ መጠቀም እንችላለን። Setting የሚለውን አንድ ጊዜ እንነካዋለን ማለት ነው። Setting የሚለውን ከነካም በኋላ እንግዲህ በርካታ የሆኑ ስልካችንን የምናስተካክልበት ወሳኝ ወሳኝ setting ያለበት ቦታ ገብተናል ማለት ነው። ከዚህ መካከል ግን እንደዚህ እናንሸራተትና sound and vibration የሚል እንፈልጋለን ማለት ነው። Sound and vibration እንላለን። ይህ sound and vibration የሚለው የስልካችንን ድምፅ የምናጎላበትና እንዲሁም መጥሪዎችን የምናስተካክልበት በርካታ የሆኑ የስልካችን ድምፅ ያሉበት ቦታ ሲሆን የተለያዩ ድምፅ ልናስተካክልበት የምንችልበትን ቦታ ነው ማለት ነው። ስለዚህ ይህንን የስልካችንን ድምፅ ወይም እንዲያወጣ፣ እንዲቀንስ፣ እንዲጨምር የምናደርግበት setting ስለሆነ sound and vibration የሚለውን አንድ ጊዜ እንነካዋለን። Sound and vibration የሚለውን ከነካም በኋላ ወደዚህ ወደታች አካባቢ እንዲሸርተት እናደርግና volume የሚል እናገኛለን ማለት ነው። ይህንን volume የሚለው የስልካችንን ድምፅ ልንጨምርበት ልንቀንስበት የምንችልበት ወሳኙ setting ነው ማለት ነው። Volume የሚለውን አንዴ እንነካዋለን። Volume የሚለውን ከነካን በኋላ ወደዚህ ወደ ላይ አካባቢ የሶስት ነጠብጣብ አለች ማለት ነው። እንግዲህ እንደምታውቁት አንደኛ የመጥሪያው አለ፣ የስልካችን ድምፅ የምንጨምርበት፣ notification ኑ፣ አጠቃላይ system።
ኦች ያሉበት ቦታ ነው ማለት ነው። እነዚህን ነገሮችን ለመጠቀም አብዛኛው ጊዜ እነዚህን እንጨምራለን፣ እንቀንሳለን ማለት ነው። ዋነኛው ግን እኛን ከጤናችን ጋር የስልካችን ድምፅ የእኛን ጤንነት እንዳይጎዳ የሚያደርገውን setting ፍለጋ ስለሆነ ይህን እዚህ ጋር ወደ ላይ አካባቢ የምትመለከቱን የሶስት ሰረዝ ምልክት አለ ወይም ሶስት ነጠብጣብ ምልክቶች አሉ። እነሱን እነካለን። እሷን አንድ ጊዜ በምንነካበት ሰዓት እንደምታዩት media volume limit የሚል ይመጣልናል ማለት ነው። Media volume limit የሚል ይመጣልናል። እሱን አንድ ጊዜ እንነካዋለን። እሱን በምንነካበት ሰዓት እንግዲህ media volume limit የሚል እዚህ ጋር መጥቶልናል ማለት ነው። እንግዲህ ይሄ setting የሚያገለግለው ለምንድን ነው? የስልካችንን በ earphone በምናዳምጥበት ሰዓት ጆሮአችን መቀበል ከሚችለው በላይ ድምፁን ልንለቀው እንችላለን። ነገር ግን ጆሮአችን መቀበል ከሚችለው በላይ ድምፅ ከተለቀቀ ይሄኛው setting እየመጠነ ይሰጠዋል ማለት ነው። እንደ ድምፁን በጣም በምንጨምርበት ሰዓት የጆሮ ታምፖር የሚባለው የጆሮ ክፍል ድምፅ እንድንሰማ የሚያደርገን የጆሮ ክፍል ስለሆነ እሱኛው እንዲጎዳብናል ማለት ነው። የጆሮ ታምፖራችን ከተጎዳ ወደ አለመስማትነት እንጋለጣለን ማለት ነው። ይህንን ጉዳይ ቅድመ ጥንቃቄ ለማድረግ ወይም ለመከላከል ስንፈልግ ይሄኛው setting on እናደርገዋለን ማለት ነው። ይሄኛው setting ስናደርገው ግን እንደምታዩት እዚህ ጋር መጨመርና የሚቀንስልናል ማለት ነው። የመጨረሻው ደረጃ እንግዲህ እዚህ ጋር እንደዚህ እያደረገ ነው። የመጨረሻው ደረጃ ላይ ነው ማዳመጥ የምንችለው ማለት ነው። ስልካችንን ድምፁን በምንጨምርበት ሰዓት የጆሮአችንን መስማት የምንችልበትን ወይም ጆሮአችን መቀበል የሚችለው ድምፅ እየለካ ይሰጥልናል ማለት ነው። አብዛኛው ጊዜ እንደምታውቁት ከጎናችን ቁጭ ብለው ሙዚቃ ሲያዳምጡ፣ መዝሙር ሲያዳምጡ እንዲሁም የተለያየ earphone የሰኩ ሰዎች ስትመለከቷቸው እኛ ቁጭ ብለን እንኳን ከ earphone ኑ የበለጠ ድምፅ እኛ ከጎን እንሰማለን። አንዳንዴ እሱ ምንድነው ጆሮአችን በጣም የሚጎዳበት ወይም አደጋ ውስጥ የሚገባበት ደረጃ ላይ ነው ማለት ነው። ስለዚህ ያ ማንም ሰው ከጎናችን ያለ ሰው አይደለም ሊሰማ አይችልም። እስከፈለግ ድምፁን ልንጨምር እንችላለን። እስከፈለግ ነው እንደዚህ ድምጻችንን እየሰማን እየቀነስን እየጨመርን እናዳምጣለን። ነገር ግን የጆሮ ታምቡራችን እንዳይጎዳ የሚያደርግበት ዋነኛው setting ይሄ ነው ማለት ነው። ምክንያቱም ይህንን አብርተን ልንጠቀም እንችላለን። ይህንን setting on በማድረግ ሁሉም ሰው ሊጠቀመውና ሁሉም ሰው ሊያስተካከለው የሚችለው ወሳኝ setting ነው ማለት ነው። ምክንያቱም ከጤናችን ጋር እየተያያዘ ነው። ይህን setting ካላገኛችሁት በ comment ላይ አስቀምጡልኝ። Application ስላሉ እነዛን application ኖችን እንሰራለን ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ጆሮአችን ሌላ አደጋ ከማምጣቱ በፊት ወይም አለመስማት ድረስ አደጋ ከሚያጋጥመን በፊት ይህንን የስልካችን setting ማስተካከል ይኖርብናል ማለት ነው። ምክንያቱም ጤንነታችን ለመጠበቅ ስለምንፈልግ setting ካስተካከል ምንም አይነት የጤና ችግር ጆሮአችን ላይ ሊያጋጥመን አይችልም ማለት ነው። ስልካችን በሚያመጣው ችግር ጆሮአችን ሊጎዳ ወይም ችግሮች ሊያጋጥሙን አይችሉም ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ የዛሬው ርዕሰ ጉዳይ ይህንን ይመስላል። ቀጣይ በሌላ ፕሮግራም እስክንገናኝ ድረስ መልካም መሰንበቻ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጣይ በሌላ ፕሮግራም እስክንገናኝ ድረስ መልካም መሰንበቻ። ቻው።